ከኢድ ወደ ኢድ ወደ አገር ቤት ጉዞ መርሃ ግብር ላይ ለሚሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን መንገደኞች በዋሽንግተን ዲሲ አሸኛኘት ተደረገላቸው። በድር ኢትዮጵያና የሰላም ፋውንዴሽን ከኢትዮጵያ ኤምባሲ ጋር በመሆን የፊጥራ ፕሮግራም አዘጋጅተዋል። በዚህ የፊጥራ ስነ ስርዓት ላይ የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ አምባሳደር ፍጹም አረጋን ጨምሮ ሙስሊም ኢትዮጵያውያን ወገኖች ተሳታፊ ሆነዋል።
ሀገራችን የጋራ ሀገር ሆና ዘላቂና ጠንካራ ሀገር እንደምትወጣ ምንም ጥርጥር የለንም። አሁን ሀገራችሁን ለመደገፍ እንደ ሙስሊም community እያረጋችሁ ያላችሁት እጅግ በጣም ጠንካራ contribution፣ አገር የሚጎዳ ነገር ሲመጣ ለመከላከል፣ ለሀገር እርዳታ ለመስጠት በገንዘብ፣ በጉልበት፣ በእውቀት፣ በሁሉ መልኩ እያደረጋችሁ ያላችሁት አስተዋጽኦ እጅግ በጣም የሚበረታታ ነው። ይሄ ተጠናክሮ መቀጠል አለበት።
ከኢድ ወደ ኢድ ወደ አገር ቤት ጉዞ ጥሪ ከበዓሉ መንፈሳዊ ፋይዳ በተጨማሪ ለሀገር የሚያበረክተው አስተዋጽኦ የጎላ ነው ብለዋል አዘጋጆቹ።
ሀገራችን ያለችበትን ሁኔታ ሁላችንም እናውቃለን። በተለይ ከአለፈው ዓመት ጀምሮ በነበረው ሀገር ውስጥ ካለው ችግር አንጻር ብዙ ወገኖቻችን ችግር ላይ እንዳሉ ይታወቃል። ስለዚህ በዚህ ጾም ወገኖቻችንን በመደገፍ፣ at least የተቸገሩትን በመርዳት፣ ይህንን ነገሮችን በማድረግ ጾሙንም same time ደግሞ በጾሙ የሚገኘውንም በእኛ ምንዳ ይባላል እንግዲህ ጥሩ ስራውንም ለማግኘት እንጣር ለማለት እወዳለሁ።
ወደ ሀገርም ተያይዘን ልንሄድና አብረን ከዒድ እስከ ዒድ በሚለው ፕሮግራም ስር እንደ ዳያስፖራ እዛ ሄዶ ኢትዮጵያ ላይ ሊያደርገው የሚገባውን የልማትም ይሁን ለራሱም የሚጠቀማቸውን ነገሮች ከሀገሩ ጋር ራሱ በጣም ተራርቆ የቆየ ስላለ እዛ ሲሄድ የሆኑ የተለያዩ የ business idea ዎችም ይታዩታልና ከሀገሩ ጋር የመገናኘትን እድል በጣም የሚያገኝበት ነው። ስለዚህ ይህንና ሌሎችንም ነገሮች ለመመካከር ትልቅ እድል የሰጠን ነው።
ትልቅ ዝግጅት እየተደረገ ነው። እንግዲህ ሀገራችን ላይ አንድ ትልቅ ቁጥር ያለው የሙስሊም ዲያስፖራ ማህበረሰብ እናያለን ብለን እንጠብቃለን።
የፊጥራ ፕሮግራም በኤምባሲው ሲካሄድ ይህ ለሶስተኛ ጊዜ መሆኑን ያስታወሱት አምባሳደር ፍጹም አረጋ ይህም የተሻለ መቀራረብን በመፍጠር በጋራ መስራት ያየንበት ነው ብለዋል።
ይበልጥ እንድንቀራረብ፣ ያሉንን ጉዳዮች በመወያየት መፍትሄ እንድንሰጥ አግዞናል። ከአፍጥር ፕሮግራሙ በተጨማሪ አንደኛ ከኢድ እስከ ኢድ ወደ ሀገር ቤት በሚል ለሁለተኛ ጊዜ የቀረበውን የመንግስታችንን ጥሪ ተቀብለው ወደ ሀገር ቤት ለመጓዝ የተዘጋጁ ወንድምና እህቶች የኢትዮጵያ አየር መንገድ 20% ቅናሽ በማድረግ መንገደኞችን የበለጠ እንዲበረታቱ ያደረገውንም አድናቆት የገለጹበት ነው የነበረው።
በጠቅላይ ሚኒስትር አብይ አህመድ የቀረበውን ከኢድ ወደ ኢድ ወደ አገር ቤት ጉዞ ጥሪ ላይ ለመሳተፍ ኢትዮጵያውያንና ትውልደ ኢትዮጵያውያን አሜሪካንን ጨምሮ ከተለያዩ ሀገራት ወደ አገር ቤት በመግባት ላይ እንደሚገኙ ይታወቃል። ንጋት በቃና፣ ዋሽንግተን ዲሲ።